መስከረም 1 የተወለዱና ጳጉሜ 6 ላይ የተወለዱ ልጆች እናቶች የተሰማቸውን ስሜት ካሳሁን ሊያጋራን ሄደው፣ በተለይ ጳጉሜ 6ን ማካተት የፈለግንበት ምክንያት ጳጉሜ 6 የሚሆነው በ4 ዓመት አንዴ ነው። የእነዚህ ልጆች ልደት እንዴት ነው እና የመሳሰሉ ሀሳቦችን አውርተዋል። ወደ ፕሮግራሙ እንለፍ ተመልካቾቻችን።
ሰላም የተወደዳችሁ ተመልካቾች፣ አሁን የምንገኘው ባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ግቢ ውስጥ ነው። መስከረም 1 2012 ላይ ነው የምንገኘው። በዚህ ዕለት በበዓሉ ወቅት በስራ ላይ ያሉ ወጣት የሚድዋይፍ ባለሙያ ሐኪሞች ጋር ከእነሱ ጋር ቆይታ እናደርጋለን። ከዛም ባሻገር ደግሞ መስከረም 1 ላይ የወለዱ እናቶችና ጳጉሜ 6 ላይ የወለዱ እናቶች የእነሱንም ስሜት እያጋሩን አብረን እንቆያለን። በነገራችን ላይ ከዘመን ዘመን ስንሻገር ወቅትን ማሻገር ብቻ ሳይሆን መጪው ሕይወታችንን ብሩህና መልካም በጎ ሊያደርግልን የሚችል አፈጻጸምና አስተሳሰብ እንዲሁም ደግሞ ግባችንን ማረቅና ማሻገር ይኖርብናል። መልእክታችን ነው። አብረን እንቆይ።
በሉ እስኪ ተነሱ እንጨፍር እስክስታ እስክስታ።
እንኳን አደረሳችሁ ለእናቴና ለወይዘሮ ፈንታነሽ።
ለቤተሰቦች ለሁሎችም እንኳን አደረሳችሁ እላለሁ። እንዲሁም ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ።
እንኳን አደረሳችሁ የሚለው ለኢትዮጵያ ሕዝብ ለ2012 በሰላም አደረሳችሁ።
ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባ።
እንታም እንዴት ነሽ?
እግዚአብሔር ይመስገን።
አሁን ጥሩ ሁኔታ ነው ያለው። ችግር የለም።
አዎ።
አይዞሽ።
እሺ።
የተወደዳችሁ ተመልካቾች፣ አሁን ከወላድ እናቶች ክፍል ውስጥ ነው የምንገኘው። እዚህ የምንመለከታት እናት መስከረም 1 2012 ዓመተ ምህረት ላይ በሰላም የተገላገለች እናት ነች። እዚህ ጋር ደግሞ ቆንጅዬ ልጅ ትታየኛለች። ሴት ነች ተብያለሁ በደረሰኝ መረጃ መሰረት። ዛሬ የህይወት ምዕራፏን ገጽ አንድ የከፈተችበት እለት ነው ይቺ ህንጻ። እስኪ እናቲቱ የተሰማትን ስሜት ታጋራናለች። እንኳን ደስ ያለው። አንቺ ልበል?
ኧረ አንቺ ስትል እንጠጣለን።
ስንት ዓመትሽ ነው?
22።
ልጅ ነሽ ገና። እናትነት እንዴት ነው?
እናትነት እንግዲህ ሶስተኛ ይሄ ነው።
እንዴ ቶሎ ቶሎ ወልደሻል በልጅነት?
አዎ።
ጥሩ። እስኪ ማን አልሻት ስሟ?
ለምለም።
ለምለም። ምክንያት ይኖርሻል?
ያው ስለ ዓመት በዓሉ ነው።
ስለ ዓመት በዓሉ ማለት?
ስለ እንትን ስለ ቅዱስ ዮሐንስ፣ ስለ አዲሱ ዓመት።
ስለ አዲሱ ዓመት። እንግዲህ ተመልካቾች መስከረም ወቅት የተወለደች ልጅ ነች። መስከረም ደግሞ አካባቢ ሁሉ በአደይና በሰንበሌጥ የሚያምርበት ወቅት ስለሆነ ስሟን ለምለም ብያታለሁ ነው እያለችን ያለችው። እንዴት ነበር እርግዝናና ወሊድ?
እርግዝና ያው ከበድ ብሎኝ ነበር። እንግዲህ ተገላግያለሁ በ8 ሰዓት።
ምን ተሰማሽ? እስኪ አሁን ሶስተኛ ልጅ ስትገላገይ?
ዛሬ በጣም ጠብቆብኝ ነበር።
እውነት?
የእውነት።
ከባድ ነበር ምጡ። የሞባይል ስልክ አለሽ?
ለባሌ አለው። ለባሌ አለው።
ለባልሽ አለው። ስለዚህ በዘመድ አዝማዶችሽን እዚህ ሆነሽ በገጠር ያሉትን ዘመዶችሽን ለሁሉም እየደወልሽ እንኳን አደረሳችሁ የምትይበት የሞባይል ካርድ ሽልማት ተዘጋጅቶልሻል። ለዘመዶችሽ ከባልሽ ሞባይል ላይ ሞልተሽ ገጠር ላሉ ዘመዶችሽ እንኳን አደረሳችሁ ማለት ትችያለሽ። መልካም በዓል ተመኝንልሽ። እንኳን ደስ ያለሽ። ማርያም በሽልም ታውጣሽ። የተወደዳችሁ ተመልካቾች፣ አሁን ደግሞ ከሌላ እናት ጋር ነው የተገናኘ ነው። እዚህ ጋር የምትመለከቷት እናትም መስከረም 1 ቀን የወለደች እናት ነች። እንኳን ማርያም ማረች። መልካም። ወንድ ነው ሴት የወለድሽው?
ወንድ ነው።
እንዴት ነበር ወሊድ?
ወሊድ አሪፍ ነው።
ስንት ሰዓት ላይ ወለድሽ?
6 ሰዓት ላይ።
6 ሰዓት ላይ። እንደዚህ የእንቁጣጣሽ ዕለት እወልዳለሁ ብለሽ ተስፋ አድርገሽ ነበር?
አላደረኩም፣ ዝም ብዬ ነው።
እንዲሁ ነው። እና አጋጣሚው ምን ይመስላል?
አጋጣሚው በጣም ደስ ይላል።
አሁን የበዓል ዕለት ከቤትሽ ከመዋል ይልቅ እዚህ ሆስፒታል ነው ያለሽው። ከፋሽ?
አረ በጣም ደስ ነው ያለኝ።
ማን አልሽው ስሙ?
ዮሐንስ።
ቀኑ ዛሬ በዮሐንስ ቀን ስለተወለደ።
ደስ ስላለሽ እኛም ደስ ብሎናል። ከአማራ ቴሌቪዥን የቤተሰቦችሽን እንኳን አደረሳችሁ የምትይበት ስጦታ ተዘጋጅቶልሻል። ይህን ካርድ ሞባይልሽ ላይ ሞልተሽ ዘመድ አዝማዶችሽ ጋር እየደወልሽ እንኳን አደረሳችሁ ማለት ትችያለሽ። ምክንያቱም አንቺ ሆስፒታል ነሽ። መልካም።
እሺ፣ በጣም አመሰግናለሁ።
የተወደዳችሁ ተመልካቾች፣ አሁን ደግሞ ጳጉሜ 6 የወለዱ እናቶች ክፍል ውስጥ ነው ያለነው። ከእናቶች ጋር የሚኖረን ቆይታ አብረን እንከታተል። እንኳን ማርያም ማረችሽ።
ማርያም ታኑር።
መልካም። ስንት ሰዓት ወለድሽ?
4 ሰዓት።
ጳጉሜ 6 ጠዋት ነው ቀን? ማን ነው ማታ?
ቀን።
ቀን ጠዋት 4 ሰዓት ላይ። መልካም። ወንድ ነው ሴት የወለድሽ?
ሴት።
ሴት ናት። ማን ነው ስሙ?
መስከረም።
መስከረም። መስከረም ልደቷ የሚከበረው መቼ መቼ ነው?
ያው በአመት ጳጉሜ
6። ጳጉሜ 6፣ ጳጉሜ 6። በሚቀጥለው ዓመት ታከብሪላታለሽ?
አከብርላታለሁ።
መቼ ላይ? ጳጉሜ 6 ላይ። በሚቀጥለው ዓመት 6 ቀን አትውልም፣ 5 ነው የምትውለው። ስለዚህ እንዴት ነው የምታደርጊው ልጅሽ?
ያው ዳቦ ምናምን ደፋላታለሁ።
መቼ ላይ?
ጳጉሜ 5።
ልታካክሽላት ነው?
በቃ።
ወጪ ቆጣቢ ነው የሚሆነው ይመስለኛል። ጳጉሜ 6 የሚወለድ በ4 ዓመት አንዴ ልደት ስለሚከበር፣ ስለዚህ የመስከረም ልደት ጳጉሜ 6 ጳጉሜ 6 ነው የሚውለው። ስለዚህ በ4 ዓመት አንድ ጊዜ ነው የምታከብሪው። እንኳን በሰላም ተገላገልሽ። መስከረም ወደዚህ ምድር በመቀላቀሏ እጅግ በጣም ደስተኞች ነን። የአማራ ቴሌቪዥን ጓደኞችሽን፣ ቤተሰቦችሽን እዚህ ሆስፒታል ሆነሽ በየቤታቸው በዓል የሚያከብሩ ዘመድ አዝማዶችሽን እንኳን አደረሳችሁ የምትይበት ካርድ ሰጥቶሻል። ይህን ካርድ ሞባይልሽ ላይ የሚናውን አብረው ሺ እንደዋለሽ ያክል ትቆጥሪያለሽ ማለት ነው። እየደወልሽ ከእነሱ ጋር እንኳን አደረሳችሁ ማለት ትችያለሽ። መልካም በሽልም ታውጣሽ።
አሜን።
እንኳን አላህ ፈረጀሽ።
በበርከት።
መልካም መልካም። ወንድ ነው ሴት የወለድሽው?
ሴት ነው የወለድኩት።
ጳጉሜ 6 ስንት ሰዓት ላይ ወለድሽ?
12 ሰዓት።
ቀን ነው ጠዋት ወይስ ማታ?
ማታ።
ማታ 12 ሰዓት። በሚገርም ነው። የመጀመሪያሽ ነች?
ሁለተኛ።
ሁለተኛ። አንቺ እያጣደፍሽ ነው። መልካም። አዲስ ዓመት ቤትሽ አይደለሽም፣ ሆስፒታል ነው ያለሽው። ነገር ግን ደግሞ በሌላ ገጽ ደግሞ ልጅ ይዘሻል። የአዲስ ዓመት ገጸ በረከት ነች ልጅሽ። ምንድን ነው የሚሰማሽ ስሜት?
በጣም ደስ ይለኛል። ከቤት ባልውልም ያው አላህ ስለሰጠኝ በጣም ደስ ብሎኛል።
እቤት ብትሆኝ እንዴት ነበር የሚከበር?
ያው ከቤተሰብ ጋር ምናምን ጎረቤት ጋር እንትን ነበር። ከዛ የበለጠ አላህ ስለሰጠኝ በጣም ደስ ብሎኛል። ቅር አላለኝም።
የአዲስ ዓመት ገጸ በረከት ነች። መልካም። ማነው ስሟ?
ዘኪያ።
ዘኪያ። ለምን እንደዛ አልሻት?
እንግዲህ
ስጦታ ስለሆነ፣ የአዲስ ዓመት ስጦታ ስለሆነ ዘኪያ።
የአዲስ
መልካም፣ በጣም ነው የምናመሰግነው። ልደቷ መቼ መቼ ነው የሚከበርላት?
እንግዲህ በ5 ዓመት አንዴ ይመስለኛል። እንደኔ።
እንዴት?
ጳጉሜ 6 የምናገኛት።
በ5 ዓመት አንዴ ወይስ?
በ5 ዓመት አንዴ።
እና በ5 ዓመት አንዴ ሳይሆን በ4 ዓመት አንድ ጊዜ። በጣም አሪፍ፣ ጥሩ ቀርበሻል። የሚገርም ነው። በጳጉሜ 6 የሚወለዱ ልጆች ልደታቸው የሚከበረው በየአመቱ ሳይሆን በ4 ዓመት አንድ ጊዜ ነው። ይሄ አንቺ ልጅ ደግሞ በ4 ዓመት አንድ ጊዜ ልደቷን የምታከብር ልጅ ነች የሆነችው። የሚገርም አጋጣሚ ነው። አማራ ቴሌቪዥን የወጣቶች ድምፅ ክፍል እዚህ ሆስፒታል ሆነሽ በዓል እያሳለፍሽ ስለሆነ በየቤታቸው ሆነው በዓል እያሳለፉ ያሉ ዘመዶችሽን፣ ጓደኞችሽን፣ ቤተሰቦችሽን፣ ወዳጆችሽን ሁሉ እየደወልሽ እንኳን አደረሳችሁ የምትይበት ስጦታ ካርድ አዘጋጅቶልሻል። ይህ እንግዲህ ፋቅ ፋቅ አድርገሽ ሞባይልሽ ላይ እና
እናመሰግናለን።
እዚህ ሆነሽ እንኳን አደረሳችሁ ማለት ትችያለሽ።
የሰላም ያርግልን።
የተወደዳችሁ ተመልካቾች፣ እስካሁን ድረስ ከወላድ እናቶች ጋር ቆይታ አድርገን ነበር። አሁን ደግሞ በበዓል ቀን እዚህ ስራ ቦታ ላይ የሚያሳልፉ የሚድዋይፍ ባለሙያ ወጣቶች ጋር ቆይታ እናደርጋለን። ከእነሱ ጋር ነው።
አውደ ዓመት ነው ሌላ ስራ የለም። እናት ዓለም የክት ጃኖህም ደርባ አባት ዓለም አባት ዓለም ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም።
በአዲስ ዓመት አዳዲስ ልጆችን ስንተካ በጣም ደስ ይለናል። ከዚህ በላይ የሚያስደስት ነገር የለም። ከቤት ብውል ቤተሰብ ጋር ነው በዓልን ማሳልፈው የነበር፣ ግን እዚህ ላይ ማሳልፈው የተጨነቁ እናቶችን በቃ አዳዲስ ህጻናቶችን ሳስታቅፍ ከቤተሰብ የበለጠ ደስታ ነው የሚሰማኝ እና ደስ ይለኛል።
ቡናው ገና ከርቀት ያውዳል ቃናው።
የወለደው ህፃን የምመኝለት ያው በአዲስ ዓመት የሚመጣ ህፃን ነው። ያው አዲስ ዓመት ነው የሚጎናጸፍ፣ ያው ብሩህ የሆነ ተስፋ ያለው ለነገ ለሀገራችን ጥሩ ልጅ የሚሆን ህፃን እንዲወለድ እመኝለታለሁ። ስም አውጭለት ቢባል ለዚህ ህፃን ያው ሴት ከሆነች እንቁጣጣሽ ወይም ወንድ ከሆነ መስከረም ብዬ ላውጣለት እችላለሁ።
ዛሬ እንግዲህ ያው 2012 አዲስ ዓመት መስከረም 1 ላይ ነው የምንገኘው። ምጥ ክፍል የወሊድ አገልግሎት የሚሰጥበት ክፍል ላይ ነው ያለነው እና ስለዚህ አዲሱን ዓመት የሚወልዱ እናቶች እነሱን እየተከታተልን ስራችንም በዚሁ እያሳለፍን እንገኛለን። በዚህ ቀን ያው እዚህ በመዋላችን ያው እኛ ደስተኞች ነን። ሁሌም ቢሆን ያው እኔ አብዛኛውን ጊዜ በዓልን ከቤት ውዬ ማቅበት ቀን የለም ብዬ ማለት እችላለሁ። አብዛኛውን ሰዓት በስራ ነው ማሳልፈው። አነሰ ቢባል ሁለት ሶስት አካባቢ ጊዜያቶች ካልሆነ ረጅም ሰዓት ያው በዓል በዚህ ጋር ነው ማሳልፈው። ስውልም ደስ ብሎ ነው የምውለው። አዲስ ትውልድ የምናይበት የኛ ክፍል በነገራችን ላይ ደስ የሚል ነገር የምንረካበት ተስፋ ያለው ደስ ብሎ ሳትስፋ የምንሆንበት ክፍል እና ጥሩ ውጤት የምናይበት ክፍል ነው ያለው። ምክንያቱም አዲስ ትውልድ የሚገኝበት ነገ ሀገር ተረካቢ ጥሩ የሆኑ ክትትል አድርገን እናቶች በበቂ ሁኔታ ጥሩ የሆነ ልጅ ስናሳቅፋቸው እድገታቸው የህፃኑ እድገት ከኛ ካለን ክትትል ጀምሮ እስከ መጨረሻው ህይወቱ የተሳካ የሚሆንበት መንገድ እኛ በምናደርገው ጥሩ የሆነ ክትትልና ጥሩ የሆነ የወሊድ አገልግሎት ነው። በዚህ ምክንያት ጤናማ የሆኑ ህፃናቶች ሲወለዱ ጤናማ የሆነ ህብረተሰብ፣ ሀገር ተረካቢ ጥሩ ዜጋ እንዲፈጠር እናደርጋለንና ዛሬ እዚህ ውለን እኒህን የምንከታተላቸው እናቶች ጥሩ የሆነ ልጅ አሳቅፈን ደስተኛ ሆኖ እነሱ እኛም ደስተኛ ሆነን ለበዓሉም ያው ከስራ ሰዓት ውጭ ማታ ላይ የምንደርስበት ሁኔታ ነው ያለውና መዋላችን ለኛ በጣም ደስ የሚል ነገር ነው። እነሱን ተከታትለን ጥሩ የሆነ ወሊድ አገልግሎት አግኝተው እንዲሄዱ የምናደርግበት ቀን ነው። በአሁኑ ሰዓት ያው መከታተላት እናት የመውለጃ ጊዜዋ በተወሰነ ሳምንት አልፎ እሱን በምጥ ማስጀመሪያ መድኃኒት አስጀምረን እየተከታተልን ያለንበት ሁኔታ ነው ያለውና ጥሩ ውጤት እንጠብቃለን። እኛ ተስፋችን ነው። ችግርም እንዲገጥመን አንፈልግም ማለት ነው። ያው እንግዲህ በዓልን ከቤት ብሆን ደስ ብሎኝ ነው። ያው ከቤተሰብ ጋር ያው በነገራችን ላይ ያው ባለትዳርና አንድ ልጅ አለች። ያው እነሱ ጋር ሆኜ በዓልን ባሳልፍ ደስ ይለኛል። ግን ያው ከኔ በላይ ደስተኛ አድርጎ የሚያውል ቤተሰብ ስላላት ባለቤቴንም ልጄንም ከነሱ ጋር አስቀምጬ ያው ደስተኛ ሆኖ እንዲውሉ አድርጌ የመጣሁበት ሁኔታ ስላለ እኔም ደግሞ ስመለስ እነሱ ጋር ሄጄ ቀሪውን በዓልም ደግሞ ምሽቱንም ቢሆን አብረን የምናሳልፍበት ሁኔታ ይኖራል ብዬ አስባለሁኝ ከፈጣሪ ጋር። እንግዲህ ለዚህ አዲስ ሕፃን ሲወለድ ጥሩ የሆነ እድል እንዲገጥመው በቤተሰቦቹም በሀገርም ጥሩ የሆነ ለነገ ሀገር ተረካቢ ጥሩ ዜጋ እንዲሆን ነው የምመኘው። ያው እድሉን ፈጣሪ የያዘው ቢሆንም በእኛ ምኞት እንትን የሚል ነገር አይደለም። እንግዲህ ሀገራችን አንድ የሚያደርግ ሰላም የሚያደርግ ትውልድም ሊሆን ይችላል። ይህ ሕፃን ሲወለድ እንግዲህ ወንድ ከሆነ ዮሐንስ፣ ብለን ስም እናወጣለታለን። የእናቱም ምኞት እንደዛ ነው። ሴት ከሆነች ደግሞ ያው መስከረም ብለን እናወጣላት አሪፍ ነው ብዬ አስባለሁ። እንኳን አደረሳችሁ ብዬ መልካም ምኞት መግለጫ የምሰጠው ለመላው የኢትዮጵያ ሕዝብ ትልቅ ምኞት አለ። ያው አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና፣ የእድገት እንዲሁም የለውጥ ተቻችሎ የመኖር የአንድነት እንዲሆንልን እመኛለሁ። እንዲሁም ለቤተሰቦችን እንኳን አደረሳችሁ መልካም አዲስ ዓመት ማለት እፈልጋለሁ። በተጨማሪም እንዲሁም ለአማራ ብዙኃን መገናኛ ድርጅት እንኳን አደረሳችሁ። ያው በዓልን እኛ ጋር ያለውን ነገር ለማየትና ለአብሮ ለመዋል ስለመጣችሁ እናመሰግናለን።
እንኳን አደረሳችሁ ማለት የምፈልገው ለቤተሰቦችን እንዲሁም ለሞላው የኢትዮጵያ ሕዝብ እና እንዲሁም ለእናንተ እንኳን አደረሳችሁ ማለት እፈልጋለሁ። መልካም በዓል። ያው አዲሱ ዓመት 2012 የሰላም የፍቅር እንዲያደርግልን እመኛለሁ።
የተወደዳችሁ ተመልካቾች፣ ከወጣት የሕክምና ባለሙያዎችና ከእናቶች ጋር የነበረን ቆይታ ይህንን ይመስል ነበር። ከቀሪ መሰናዶች ጋር ጥሩ ጊዜን ተመኘሁ። መልካም።
ለጭፈራ።